አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ሀገሬ ልጆች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። የአደም አለይሂ ሰላም ታሪክ የለቀኩት ቪዲዮ ላይ ተቆርጦብኛል። አሁን ከተቆረጠበት እጀምራለሁ። ጌታችን የፈለገውን ይፍጠር፣ ምን ቢፈጥር እኛ ከዚህ ፍጡር የበለጠ የተከበርንና የበለጠ አዋቂዎች እንሆናለን አሉ። ፍጡራንን፣ ሰማያትን፣ ምድርን፣ ተራራን፣ ሌሎች ፍጡሮችን፣ ንፋስን፣ አጋንንትን፣ እንስሳን እነዚህን ሁሉ አይተው ከዛም አላህን ሱብሓነሁ ወተዓላ በብቸኝነት ሳያቋርጡ ሳይሰለቹ የሚያወድሱት፣ የሚታዘዙት፣ የሚፈጽሙት ከአላህ ሱብሓነሁ ወተዓላ የሆነ ኃላፊነት የሚሸከሙት በሰማይና በምድር ትእዛዝቱን የሚፈጽሙት እነሱ እንደሆኑና አላህ ሱብሓነሁ ወተዓላ ዘንድ የተከበሩ ፍጡራን እንደሆኑ ያውቃሉ። ከዚያም አላህ ሱብሓነሁ ወተዓላ ከእርሱ ዘንድ የተከበርንና አዋቂዎች ብንሆን እንጂ የትኛውንም ፍጡር አይፈጥርም አሉ። እንደነርሱ አላህ ሱብሓነሁ ወተዓላ ዘንድ የተከበሩና በእውቀት የላቁ ናቸው። አላህ ሱብሓነሁ ወተዓላ አደምን መፍጠር በፈለገ ጊዜ አፈር እንዲቀርብ አዘዘና ወደ አላህ ከፍ ተደረገ። ኢማሙ አህመድ፣ ትርሚዚ፣ ኢብን ሂባን እና ሌሎችም በዘገቡት ሐዲስ አላህ ሱብሓነሁ ወተዓላ አደምን የፈጠረው ከምድር ከተለያየ ክፍል ከተቆነጠሩ አይነቶች ነው። ሌሎች ሐዲሶች ደግሞ ይህ አፈር ወደ አላህ ከፍ እንደተደረገ ይዘግባሉ። መላእክት ከየቦታው ቆንጥረው ከፍ አደረጉት። አላህ ሱብሓነሁ ወተዓላ አደምን የፈጠረው ከምድር ከየቦታው ከተቆነጠሩ የአፈር አይነቶች ነው። የአደም ልጆችም በምድር መልክ እና ልክ ወደ ምድር ብቅ አሉ። ከእነርሱ መካከል ነጮች፣ ቀዮች፣ ጥቁሮች እኔ በዚህ መካከል የሆኑ ይገኛሉ። መጥፎ፣ ጥሩ፣ ቀላል፣ ሐዘን እንዲህ ያለው ይገኝበታል።